ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚደርስላችሁ የገበያ ሚዲያ ልዩ ዝግጅታችን ነው። በዛሬው የገበያ ሚዲያ ልዩ ዝግጅት ሰው ሰራሽ የነዳጅ እጥረት መከሰቱና ህዝቡ በመንግስት ላይ እያነሳ ያለው ቅሬታ ህዝብ በመንግስት ላይ ቅሬታ እንዲያነሳ አስገድዶታል ሲል የነዳጅና ኤነርጂ ባለስልጣን አስታውቋል። እንደዚሁም የንግድና ቀጠናዊ ትስስር ሚኒስትር ዴኤታው ዶክተር አብዱልሐኪም ሙሉ በግንቦት ወር በተረጋጋ ሁኔታ ሲካሄድ የነበረው የነዳጅ ምርቶች ግብይት ምንም አይነት ችግር አልነበረበትም፣ በሰኔ ወር አሁን ላይ የተከሰተው የነዳጅ እጥረት ሰው ሰራሽ ነው፣ ይሄ ተቀባይነት የለውም ሲሉ አስተያየት መስጠታቸው ተሰምቷል። ይህንን ጉዳይ በዝርዝር የምናይ ይሆናል። እንደዚሁም መንግስት የባህር በር ለማግኘት እያደረገ ያለው ጥረት የሚበረታታ ቢሆንም ለሎጂስቲክስ መሰረተ ልማት ልዩ ትኩረት ሊሰጥ እንደሚገባ ተገልጿል። ይህንን ያሉት የኢትዮጵያ ዕቃ አስተላላፊዎችና የመርከብ ወኪሎች ማህበር ነው። ይህንንም መረጃ ወደ እናንተ የምናደርስ ይሆናል። አብራችሁን እንድትቆዩ በመጋበዝ በቆይታችን እንደምታተርፉ በማመን ጠቃሚ መረጃዎችን የሚያቀርብላችሁን ተወዳጁን ገበያ ሚዲያ like፣ share እና subscribe በማድረግ አጋርነታችሁን እንድትገልጹ እየጋበዝኩኝ በቀጥታ ወዳዘጋጀነው መረጃ እናልፋለን። የነዳጅ እጥረት ከአቅርቦትና ከፍላጎት አለመመጣጠን ሳይሆን ሆን ተብሎ ሰው ሰራሽ እጥረት በመፍጠር ዋጋ ለመጨመር የታቀደ መሆኑንና ይህም ሕዝብ በመንግስት ላይ ቅሬታ እንዲያነሳ እንዳደረገው የነዳጅና ኢነርጂ ባለስልጣን አስታውቋል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከንግድና ቀጠናዊ ትስስር ሚኒስቴር ጋር ሰኔ 26 ቀን 2017 ዓ.ም በአድዋ መታሰቢያ አዳራሽ ከነዳጅ ማደያ ባለቤቶችና ከነዳጅ ኩባንያዎች ጋር በተደረገ ውይይት ነው ተብሏል። የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር አቶ ዲባራ ፉፋ በአዲስ አበባና በአንዳንድ የክልል ከተሞች ከሰሞኑ እየታየ ያለው የነዳጅ እጥረት ከአቅርቦት አለመመጣጠን ጋር የሚያያዝ ሳይሆን ዋጋ ለመጨመር ታቅዶ የተፈጠረ ሰው ሰራሽ እጥረት ነውም ብለዋል። በግንቦት ወር አገር ውስጥ ከገባው የነዳጅ መጠን በላይ በሰኔ ወር የገባ ቢሆንም የነዳጅ እጥረት እንዲከሰት ተደርጓል ሲሉም ምክትል ዋና ዳይሬክተሩ አስታውቀዋል። ይህም በማህበረሰቡ ላይ ጫና ከማሳደሩም በላይ ሕዝብ በመንግስት ላይ ቅሬታ እንዲያነሳ ሆን ተብሎ አሻጥር እየተሰራ ስለመሆኑም አስታውቀዋል። በህገወጥ መንገድ ሰው ሰራሽ የነዳጅ እጥረት በመፍጠርና ዋጋ በመጨመር ያለ አግባብ ለመክበር የሚያስቡ አካላት አሉ ያሉት ምክትል ዋና ዳይሬክተሩ፣ በመሆኑም ተፈጥሯዊ ያልሆኑ ሰው ሰራሽ እጥረቶችና አሻጥሮችን በመፈጸም የነዳጅ ስርጭቱን ለማወክ በሚሹ ግለሰቦችና ኩባንያዎች ላይ አስፈላጊው የእርምት እርምጃ ሊወሰድ እንደሚችል ጠቁመዋል። የነዳጅ አቅራቢ ድርጅቶች ትዕዛዝ ማዘግየት፣ በተሽከርካሪዎች ላይ GPS አለማስገጠም፣ ቴክኖሎጂው የተገጠመላቸውም እንዳይሰሩ የማበላሸትና ነዳጅ ወደ ተፈለገው አድራሻ ያለመውሰድ ችግሮች በስፋት እየታዩ ስለመሆናቸውም ያነሱት አቶ ዲባራ፣ የነዳጅ ማደያዎችም ነዳጅን አከማችተው መያዝ፣ የነዳጅ አቅርቦት እጥረት ሳይኖር በማደያዎች አካባቢ ረዥም ሰልፍ እንዲፈጠር ማድረግ፣ ነዳጅን በህገወጥ መንገድ በበርሚልና በጄሪካን መሸጥና ለ24 ሰዓታት ያለ መስራት በነዳጅ ስርጭቱ ላይ የታዩ ችግሮች መሆናቸውን ባለስልጣኑ በችግርነት መለየቱን አስታውቋል። በመሆኑም የነዳጅ ማደያ ባለቤቶችና ኩባንያዎች በግብይት ሂደት የሚስተዋሉ ችግሮችን በመፍታት ሕግና ስርዓት አክብረው ህብረተሰቡን ማገልገል እንደሚጠበቅባቸው ምክትል ዋና ዳይሬክተሩ አሳስበዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታው ዶክተር አብዱል ሐኪም ሙሉ በበኩላቸው በሰጡት አስተያየት በግንቦት ወር በተረጋጋ ሁኔታ ሲካሄድ የቆየው የነዳጅ ምርቶች ግብይት ምንም አይነት የአቅርቦት እጥረት አልተፈጠረበትም ያሉ ሲሆን በሰኔ ወር የተከሰተው ሰው ሰራሽ እጥረት በምንም አይነት ሁኔታ ተቀባይነት የለውም ሲሉም ተናግረዋል። የአቅርቦት እጥረቱ የተከሰተው ሆን ተብሎ ታስቦበትና የወሩ መጨረሻ በመሆኑ መንግስት ነዳጅ ሊጨምር ይችላል በሚል ግምት ነዳጅ ለማከማቸት የታሰበ እንደሆነ ያስታወቁት ሚኒስትር ዴኤታው፣ ስለሆነም በኩባንያዎችና በማደያዎች በኩል የሚስተዋሉ እንደዚህ አይነት ህገወጥ ድርጊቶች መስተካከል እንዳለባቸው አስታውቀዋል። መንግስት ከፍተኛ የውጭ ምንዛሬ መድቦ የሚገባው ነዳጅ በተገቢው ሁኔታ ለህብረተሰቡ ጥቅም መስጠት እንዳለበት የጠቆሙት ሚኒስትር ዴኤታው ነዳጅ ለኢንዱስትሪም ሆነ ለሀገር ያለው ፋይዳ የላቀ በመሆኑ ሰው ሰራሽ እጥረት በመፍጠር ያለ አግባብ ለመክበር የሚሞክሩ ግለሰቦች ካሉ ጥንቃቄ ማድረግ ይገባቸዋል፣ በሕግም ተጠያቂ ስለሚሆኑ በዚህ አይነት ድርጊት መሳተፍ እንደሌለባቸው እናሳስባለን ሲሉ ተናግረዋል። ከዚህ በኋላ ሕግና ስርዓት በመጣስ ሰው ሰራሽ የነዳጅ እጥረት በሚፈጥሩ አካላት ላይ በአዋጁ መሰረት የተጀመረው እርምጃን የመውሰድ ተግባር ተጠናክሮ የሚቀጥል መሆኑንም ዶክተር አብዱልሐኪም ገልጸዋል። የነዳጅ አቅራቢዎች በበኩላቸው በሰጡት አስተያየት የነዳጅ ዋጋ በቦቴ እየጨመረ በመሆኑ መንግስት የትርፍ ዕዳግ ማስተካከያ ሊያደርግ እንደሚገባ በመጥቀስ ከጅቡቲ እስከ ጋላፊ ያለው መንገድ የተበላሸ በመሆኑ ተሽከርካሪዎች ነዳጅ ጭነው እስከ 2 ቀናት ለመጓዝ እየተገደዱ በመሆናቸው እንዲስተካከል፣ የነዳጅ ፍላጎት ከዕለት ተዕለት እየጨመረ ከመምጣቱ አንጻር አቅርቦቱን በዚያው ልክ መመጣጠን እንደሚኖርበትና መንግስት ነዳጅ ደብቀዋል የሚላቸውን አካላት ተከታትሎ በሕግ መቅጣት እየቻለ በሕጉ መሰረት የሚሰሩ የነዳጅ ኩባንያዎችና ማደያዎችን ጥፋተኛ ናችሁ ብሎ በጅምላ መፈረጅ አግባብ አለመሆኑን በሰጡት አስተያየት ገልጸዋል። በአዲስ አበባ በተለያዩ የአገሪቱ ክልሎች በነዳጅ እጥረት ምክንያት የተሽከርካሪዎች ረጃጅም ሰልፎች በስፋት ከመታየታቸው በተጨማሪ ከመደበኛ ዋጋ በላይ በኮንትሮባንድ ወይም በጥቁር ገበያ ለመግዛት መገደዳቸውን አሽከርካሪዎች ሲገልጹ ተደምጠዋል። የነዳጅ እጥረትን በተመለከተ ከዚህ ቀደም መንግስት የተለያዩ ማሳሰቢያዎችና የእርምት እርምጃዎችን የወሰደ ቢሆንም እስካሁን ግን የተስተካከለ ወይም በዚህ ዘርፍ ላይ የታየ ተጨባጭ ለውጥ እንደሌለ በርካቶች በመናገር ላይ መሆናቸውን ዘገባዎች አመላክተዋል። ውድ አድማጭ ተመልካቾቻችን፣ ወደ ሁለተኛው ጉዳይ ስናልፍ መንግስት አማራጭ ወደብ ለማግኘት እያደረገ ካለው እንቅስቃሴ ጎን ለጎን ለሎጂስቲክስ መሰረተ ልማት ትኩረት ሊሰጥ እንደሚገባ ተመላክቷል። የኢትዮጵያ ዕቃ አስተላላፊዎችና የመርከብ ወኪሎች ማኅበር ፕሬዝደንት አቶ ዳዊት ውብሸት መንግስት አማራጭ ወደብ ለማግኘት እያደረገ ያለው ጥረት አስፈላጊና ጠቃሚ ቢሆንም ለሎጂስቲክስ መሰረተ ልማት በተመሳሳይ ትኩረት ሊሰጥ እንደሚገባም ገልጸዋል። በኢትዮጵያ ባለው የሎጂስቲክስ ባለሙያዎች እጥረት ምክንያትም ስራዎች በሚገባ እየተከናወኑ እንዳልሆነ የተናገሩት አቶ ዳዊት ኢትዮጵያ በዓለም አቀፍ የሎጂስቲክስ ግምገማ ሪፖርት መሰረት ከ160 ሀገሮች መካከል 126ኛ ደረጃ ላይ እንደምትገኝም ገልጸዋል። በተለይም በጉምሩክ አሰራር፣ በዲጂታላይዜሽን አገልግሎት፣ በወደብ አስተዳደር፣ በትራንስፖርት መሠረተ ልማትና መሰል የሎጂስቲክስ አገልግሎቶች አሁንም ዝቅተኛ አፈጻጸም ከሚያስመዘግቡ አገሮች መካከል ኢትዮጵያ አንዷ መሆኗን ጠቅሰዋል። መንግስት በተለይም እንደ አውሮፓውያን አቆጣጠር ከ2018 ዓ.ም ጀምሮ ለሎጂስቲክስ ዘርፉ ትኩረት የሰጠ ቢሆንም የኢትዮጵያ ሎጂስቲክስ አገልግሎት በሚፈለገው ልክ በሰለጠነ የሰው ኃይል እየተሰራና እየተመራ እንዳልሆነም አቶ ዳዊት አክለው ገልጸዋል። ዩኒቨርሲቲዎች በመጀመሪያ ዲግሪ በ supply chain management ማስተማር ከጀመሩ 10 ዓመታት ቢሆናቸውም ስልጠናው ንድፈ ሐሳብ ላይ የተመሠረተ በመሆኑ ሰልጣኞች ከምረቃ በኋላ ወደ ሥራው ለመግባት እንደሚቸገሩ አስረድተዋል። ከዚህ በፊት ብዙ የሎጂስቲክስ ሥራዎች ሙሉ በሙሉ በሚባል ደረጃ በመንግሥት ቁጥጥር ስር ሆኖ መቆየቱ የሚታወቅ ሲሆን እንደ ሀገር አሁን ላለብን የሎጂስቲክስ ድክመት ትልቁ ምክንያት እንደሆነም አቶ ዳዊት ገልጸዋል። ባለፉት 2 ዓመታትም ውስጥ የተደረጉ የፖሊሲ ማሻሻያዎች ዘርፉን እንዲነቃቃ እያደረጉ ቢሆንም ይሁንና ግን በዘርፉ የሚታየው የሰው ኃይል እጥረት አሁንም እየፈተነ እንደሆነ ገልጸዋል። 98% የኢትዮጵያ ዕቃዎች የሚመጡት በውሃ ትራንስፖርት ነው ያሉት አቶ ዳዊት ኢትዮጵያ ደግሞ ወደብ አልባ ሀገር ናት፣ አማራጭ ወደብ ያስፈልጋታል። ይህ ከሆነ ደግሞ አማራጭ የሎጂስቲክስ መሠረተ ልማትና ባለሙያም በዛው ልክ መሰልጠንና መዘጋጀት እንዳለበት ጠቁመዋል። ይህ ሁሉ ስራ ሲሰራ ከዓለም ጋር የሰለጠነ የሎጂስቲክስ ስራ ያስፈልጋል ያሉት አቶ ዳዊት በዓለም ላይ ተወዳዳሪና ተመጋጋቢ የሆነ ስራ መስራት የሚቻለው ዘርፉ በሰለጠነ የሰው ኃይል ሲመራና የሎጂስቲክስ መሠረተ ልማት ሲኖር ብቻ እንደሆነ ጠቁመዋል። ኢትዮጵያ ዘግይታ የሎጂስቲክስ መሠረተ ልማት በመጀመሪያዋ ምክንያት ከፍተኛ የሆነ የሰው ኃይል እንዳጋጠማት የገለጹት ፕሬዝደንቱ ችግሩን በራሳችን አቅም ለመፍታት በኢትዮጵያ ጭነት አስተላላፊ ድርጅቶች ማኅበር በኩል ስልጠና እየተሰጠ መሆኑንም ገልጸዋል። ከተለያዩ ዩኒቨርሲቲዎች ለተውጣጡ 40 መምህራን የአሰልጣኞች ስልጠናን ጨምሮ ከፊያታ ጋር በመተባበር ዓለም አቀፍ ተቀባይነት ያለው advanced ዲፕሎማ ስልጠና እየተሰጠ ስለመሆኑም ገልጸዋል። በዓለም የሎጂስቲክስ ሙያ ውስጥ የሴቶች ድርሻ 38% ሲደርስ በኢትዮጵያ ግን ከ10% በታች ወይም ዝቅተኛ ደረጃ ላይ ነው ያሉት ባለሙያው ያሉት አቶ ዳዊት ይህንን ለመፍታት ከመላው የሀገሪቱ አካባቢዎች የተውጣጡ የመጀመሪያ ዲግሪ በ supply chain management ያላቸው 100 ሴቶች ከዓለም አቀፉ የዕቃ አስተላላፊዎች ማኅበራት ፌዴሬሽን ፒያታ ጋር በመተባበር ከፍተኛ ዲፕሎማ ስልጠና በመውሰድ ላይ ስለመሆናቸውም ገልጸዋል። ይሁንና ግን ገበያው ሰፊ የሰው ኃይል የሚፈልግና በየጊዜው የሚቀያየር በመሆኑ ራሱን የቻለ ሰፊ የስልጠና ማዕከል እንዲኖር ለማድረግ መንግስት ድጋፍ ማድረግ እንዳለበት አቶ ዳዊት ጠቁመዋል። የሰለጠነ የሎጂስቲክስ ባለሙያዎች ብዛት መሆን ማለት ወደ ውጭ የሚላኩ ምርቶችን ከማሳደግና ገቢን ከመጨመር ባለፈ የምርት ብክነትና የዋጋ ንረትን ከመቀነስ አንጻርም ጥቅም እንደሚኖረው ተገልጿል። የሎጂስቲክስ መሠረተ ልማት እድገት ለውጥ ቢኖረውም በቂ አለመሆኑ የተገለጸ ሲሆን፣ በተለይም ልዩ ጥንቃቄ የሚፈልጉና ቶሎ የሚበላሹ የአትክልትና ፍራፍሬ መሠረተ ልማቶች የሉም ተብሏል። ይህም ቢደረግ ኢትዮጵያ ከቡና ከምታገኘው ገቢ በላይ ከአትክልት የማግኘት አቅም እንዳላት የተጠቆመ ሲሆን፣ ግን በሎጂስቲክስ መሠረተ ልማት የተሰጠ ትኩረት በቂ ባለመሆኑ ምክንያት የዚህ አይነት ችግሮች በስፋት ሊከሰቱ ስለመቻላቸውም ተመላክቷል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታው አቶ በርኦ ሐሰን በበኩላቸው በሰጡት አስተያየት ኢትዮጵያ አማራጭ ወደብ እንዲኖራት በአገር ደረጃ የተቀናጀ የዲፕሎማሲ ጥረት እየተደረገ መሆኑን ተናግረው፣ የሰለጠነ የሰው ኃይልና የሎጂስቲክስ መሠረተ ልማትን ከማሟላት አንጻር ምን እየተሰራ እንደሆነ ለቀረበላቸው ጥያቄ ብዙ ጥረቶች እያደረግን ነው ሲሉ አጭር ምላሽ ሰጥተዋል። መንግሥት በሎጂስቲክስ ዘርፍ ካደረጋቸው ማሻሻያዎች መካከል የውጭ የሎጂስቲክስ ኩባንያዎች ከሀገር ውስጥ አቻ ድርጅቶች ጋር የ51 49 ድርሻ በመያዝ እንዲገቡ የሚለው አንዱ እንደሆነ ተጠቁሟል። ከዚህም በተጨማሪ multimodal ኦፕሬሽኖችን ማብዛት የሚለው ሌላው ሲሆን፣ የ multimodal ትራንስፖርት ፍቃድ የተሰጣቸው ኦፕሬሽኖች ቁጥር 7 ሲደርስ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስን ጨምሮ ኢትዮ ሪል ሎጂስቲክስ ኃላፊነቱ የተወሰነ የግል ማኅበር፣ ኢትዮ ጅቡቲ ምድር ባቡር ትራንስፖርት አክሲዮን ማኅበር፣ ገልፍ ኢንጎት ኤፍዜድ ሲ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማኅበር፣ ፓን አፍሪካ ግሎባል፣ ጥቁር አባይ ትራንስፖርትና ኮስሞስ መልቲሞዳል ኦፕሬሽን የተሰኙ ኩባንያዎች ዋነኞቹ ናቸው። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ የገበያ ሚዲያ ልዩ ዝግጅታችን ይህንን ይመስል ነበር። ስለተከታተላችሁን በማመስገን፣ በቆይታችን ብዙ ቁም ነገሮችን እንደገበያችሁ በማመን፣ በቀጣይ በሌላ ጠቃሚ ርዕሰ ጉዳይ እስከምንገናኝ መልካሙን ሁሉ ተመኘው። ሰላም።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።